ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁን? ይህ የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ወደ እናንተ የሚቀርብ በቀድሞ የኢትዮጵያ ሰራዊት ሕይወት፣ ዝና፣ ገድል እንዲሁም ያልተነገሩ ታሪኮች ዙሪያ የሚሰራ የቴሌቪዥን ፕሮግራም ነው። በዚህኛውም ሳምንት ሁለት መሰናዶዎች ይኖሩናል። የመጀመሪያው መሰናዷችን ባለፈው ሳምንት የጀመርነው የሁለቱ እንግዶች ቃለ ምልልስ የመጨረሻ ክፍል የሚሄድበት ይሆናል። ባሳለፍነው ሳምንት እንደምታስታውሱት እንግዲህ መንግስት ለዲያስፖራው ባቀረበው ጥሪ ምክንያት የተለያዩ ኢትዮጵያ ተወላጆች ወደ ሀገር ገብተዋል። ከነዚህ ውስጥ ደግሞ በርካታ የኢትዮጵያ ሰራዊት አባላት ይገኙበታል። ከነዛ ውስጥ እንግዲህ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ የሚንቀሳቀሱ ሰዎችም አብረው አሉ። በየማሰልጠኛውም ሀሳባቸውና ተሞክሯቸውን ወደ ሰራዊቱ የሚያደርሱም የቀድሞ የኢትዮጵያ ሰራዊት አባላት በርካቶች ናቸው። እንግዲህ የቀድሞ የኢትዮጵያ ሰራዊት ላለፉት 27 እና 28 ዓመታት የጡረታ የሕክምና መብቱ ሳይጠበቅ ከመቆየቱን ባሻገር ለሀገር ውለታ እንዳልዋለ ሁሉ አንደበቱ ታፍኖ ስራው ታሪኩ ሁሉ ተዳፍኖ በጠለሸ አስተምህሮት ከልጆቹ ከማህበረሰቡ ጋር ሁሉ እንዳይተያይ እንዳይገናኝ የተደረገበት አጋጣሚ አለ። ይህንን ደግሞ አጋጣሚ ለውጡን ምክንያት በማድረግ ወደ ቀደመ ማንነቱ እንዲመለስ ባለው ቀሪ ዘመንም ደስተኛ ሆኖ የሚገባውን ነገር አግኝቶ እንዲኖር ከዛ ባሻገር ደግሞ ትውልዱ የማያውቀውን የጠለሸ አስተምህሮት ወደ ትክክለኛው በማቃናት ትውልድ ትክክለኛውን ታሪክ ተምሮ ለቀደሙት አባቶቹና ባለውለታዎቹ ክብርን እንዲሰጥ ዋጋ እንዲሰጥ ለማድረግ የሚቋቋሙ ማህበሮች አሉ። ከዛ ውስጥ እንግዲህ ሁለቱን እንግዶች የምናቀርበው በማህበር ውስጥ የተለያየ እንቅስቃሴ እያደረጉ ያሉ አባላቶች ናቸው። የቀድሞ የሀገር መከላከያና ፖሊስ ሰራዊት ማህበር በሚል ተቋቁሟል። አንድ እንግዲህ ከዲያስፖራ፣ አንድ ደግሞ እዚሁ ሀገር ውስጥ ካሉ እንግዶች ወደ እናንተ የምናቀርበት የመጨረሻው ክፍል ይሆናል። ከዛ በማስቀጠል እንግዲህ ዛሬ በተለየ መልኩ በመጨረሻው መሰናዷችን ኪነ ጥበብና ስብዕና በሚል መሪ ቃል ወደ እናንተ የምናቀርበው አንድ እንግዳ ይኖረናል። እንግዳው ማን ነው? በፕሮግራማችን ላይ የምታዩት ይሆናል። መልካም ጊዜ።
ወደ ውትድርናው የመጡበትን ምክንያት ለተመልካቾቻችን ቢገልጹልን።
ሰራዊቱን በማይበት ጊዜ ትንሽ ሁኔታቸው ሳበኝ እና ትምህርቴን አቋርጬ በ19 ዓመቴ በ1959 ዓ.ም በምድር ጦር መሐንዲስ መምሪያ ውስጥ በውትድርና ተቀጠርኩኝ።
በ engineering ሙያም ስም እንዳለው ታውቃለሁ። እንደርሶ ያሉ ወገኖቻችን ብዙ ቦታ የግንባታ ስራ ሰርተዋል። በዚህ ሙያው የሰሩት የግንባታ ስራ የሚያስታውሱት አለ?
የአይሮፕላን ማረፊያ በነበሩኝ ዶዘሮች ሰርቼ የተሟላ ሩሎ ባይኖረኝም በነበሩት የመድፍ መጎተቻ ክራዞች እንደ ሩሎ ተጠቅሜ አንቶኖቭን አሳርፌ የሰራዊቱ እስኪደርስ እንዲደርስም ለማድረግ ችያለሁ።
ውትድርና ያስገባዎት ምክንያት ምን እንደሆነ በእነዚህ እንነሳና
በወቅቱ ኢህአፓ የሚባል የፖለቲካ ድርጅት ብዙ በወጣቶች መካከል የተለያዩ ችግሮችንም እየተፈጠረ ስለነበረ፣ በወቅቱ ደግሞ እኔ የኢህአፓ አባል ስላልነበርኩ ብዙ ችግሮች ደርሰውብኝ ስለነበረ ከዛ ሽሽት ነው ሰራዊት ውስጥ የገባሁ።
በሰራዊቱ ውስጥ ከፍተኛ የማስተማርና ለሀገሪቱ የሚበጁትን ቁም ነገሮች ለትውልዱ የማስጨበጥ ተግባር እንደፈጸሙ ሰምተናል።
ዛሬ ደቡብ ሱዳን መንግስት ሆኖ ስልጣን ላይ ያሉ እያንዳንዳቸው ከምክትል ፕሬዚደንት ጀምሮ የእኔ ተማሪዎች የነበሩ ያሰለጠንኳቸው ሰዎች ናቸው እና በዚህ እንግዲህ እኮራለሁ።
ላስ ቬጋስ ላይ አንድ ማህበር አቋቁማችኋል። የቀድሞው የኢትዮጵያ ሀገር መከላከያና የፖሊስ ሰራዊት የሚል አራቱ ኃይሎች የያዘ ማህበር ነው። እዚህ የተበተነውን ሰራዊት በማስታወስ ነው ማህበር የተቋቋመው? ምንስ ለማድረግ ነው? እናንተስ እዛ ስታቋቁሙ እንዴት ነበር ጉዞውን የቀጠላችሁት? ሁሉ ነገር ምቹ ነበረ? ትግባቡ ነበረ? አንድነት ነበራችሁ?
በጣም አመሰግናለሁ። ይሄ ቁልፍ ጥያቄ ነው። እንግዲህ ለዛሬው interview ም ትልቁ ጥያቄ ይሄ ነው። ላስ ቬጋስ ውስጥ ከይሄ ማህበር በማህበር form ከመመስረቱ በፊት ብዙ የቀድሞ ጦር ሰራዊት አባላት ነበሩ። እኔ የነበርኩበት ከተማ እና የተወሰኑትን አሰባስቤ እንደዚሁ እስኪ ምንድን ነው መሆን የምንችለው ወደፊት ይሄ ሰራዊት እዚህ አሁን ያለነውስ ቢሆን እንዴት ነው ቆይ የምንሆነው እስኪ እኔ በማለት አንድ ወደ 30 ምናምን የሚሆኑ ሰራዊት አባላትን ሰብስቤ በኮሚቴ form አድርጌ ቆንጆ እንቅስቃሴ እያደረግን የዚህ የቅንጅት ጉዳይ ኢትዮጵያ ውስጥ ተፈጠረ እና ቅንጅት ደግሞ የተለያዩ ድርጅት ፖለቲካ ድርጅቶችን የያዘ ስለነበረ ያ influence እኛ ጋር መጣና ይሄ የሰበሰብኩት ማህበር በእነዚህ በተለያዩ ፖለቲካ ድርጅቶች ውስጥ ገባና ለተወሰነ ጊዜ ከስሞ ነበር እና ያ የቅንጅት እንቅስቃሴ እዚህም በነበረው ሁኔታ ከከሸፈ በኋላ እንግዲህ ማልደብቀው አንድ ወታደር ደህናሁን ደስታ የሚባል በጣም ስሙን ማንሳት የምፈልገው ወታደር ነው። እንግዲህ ስንት ኮሎኔሎች፣ ጀነራሎች ባሉበት እሱ ይሄ ማህበር እንዲቋቋም አስተዋጽኦ አድርጓል፣ አስታውሷል። እና በአንድ አጋጣሚ እንዲሁ ስንነጋገር ይሄ ማህበር በዚህ መልክ እንደው ለምንድን ነው ዝም ብለን ተበትነን የምንቀረው? እስኪ አንድ ነገር እናስብ የሚል ከሱ ይሄ ሀሳብ ወጣ። በደህናሁን ደስታ በሱም አሁን አሪዞና ነው የሚገኘው። በሱ ምክንያት ሌሎችም በየስቴቱ ያለ ነው ተገናኝተን ተሰባሰብንና ይሄን ሀሳብ ስራ ላይ ለማዋል ሞከርን። ለምን የቀድሞ ሰራዊት አባል ማህበር አናቋቋምም? እንዴት ነው ዝም የምንለው? ጨፍጫፊ እየተባልን የተሰደብን፣ ግማሹ ኮሎኔሉ ስሙ እንዲጠራ እባክህ ወንድሜ በማዕረግ አትጥራ በስሜ ጥራኝ እያለ ባፈረበት ጊዜ እንዴት እንደዚህ ሆኖ ይቀጥላል በሚል እልህ ውስጥ የተወሰኑ ሰዎች ገባና እኔ ከአርዞ ከላስ ቬጋስ እንደዚሁም ሌሎች እነ ሻለቃ ደምሴ ከካሮላይና ሌሎችም ከዳላስ ከተለያዩ ቦታ ተሰባሰብንና በ teleconference ጀመር እና የዚህ መከላከያ የቀድሞ መከላከያና ፖሊስ ሰራዊት ማህበር በሚል ስም አወጣን። በዛ ያ ስም ምንድን ነው ዓላማው ምለው ከመድረሳችን በፊት ሰዎችን ማግኘት ጀመርን። ከእያንዳንዱ ኃይሎች ሰዎችን ከአየር ኃይል፣ ከባህር ኃይል፣ ከምድር ጦር እና ከፖሊስ ሰራዊት ሰዎችን አገኘን። የተጠናከረ ኮሚቴ አቋቋምን። ያ ማህበር እንግዲህ ከተለያዩ ቦታ ያሉትን ወታደራዊ እውቀት ያላቸውን የተማሩ ሰዎችን ማሰባሰብ ጀመረ እና ማህበራችን ጥሩ መልክ ያዘ፣ ትልቅ መልክ። ልክ ማህበራችን ጥሩ መልክ እንደያዘ እዚህ እንደነበረው ሌላ አፈንጋጭ ከመካከላችን ተፈጠረ። ይሄ የተመረጠው ኮሚቴ ወይም ኃላፊነት ላይ ያለው ኮሚቴ ስልጣን ላይ መቆየት አለበት፣ በቃ እስከ መጨረሻው ይሄ መቀጠል አለበት እንደ ግል አይነት ድርጅት ስል እኔና ሌሎቻችን ደግሞ ይሄ ጥሩ አይደለም፣ እንዲህ አይነት ነገር መስራት አይችልም። እኛ ኮሚቴው ማንም የተሻለ ስመጣ እኔ የመጀመሪያው ጸሐፊ ነበርኩኝ ስንመረጥ፣ እኔ ጸሐፊ ከኔ የተሻለ ጸሐፊ ከተገኘ ቦታ መልቀቅ አለብኝ፣ በአባልነት መቀጠል አለብን እና ይሄ dictator የሆነ ስራ አይደለም፣ ይሄ ማህበር progressive የሆነ ማህበር መሆን አለበት በሚል ከኛ የተወሰነ group ወዲያው ተገነጠለ እና ያ የተገነጠለው group ግን ምንም መንቀሳቀሳቸውን ስማችን ማጥፋት ገና ሳንቋቋም ስም ማጥፋት ጀመረ እና ግን ብዙ መሄድ አልቻለም። ተመልሶ ይቅርታ ጠይቆ ከኛ ጋር ሁሉ እንደገና ለመግጠም ሞክሮ ብቻ በሰራው ብዙ ባደረገው ጥሩ ባልሆነ ታሪክ ስማችን በማጥፋቱ አፍሮ ሳይቆይ ከኛ ጋር ተለይቶ ቀረና ይሄ ማህበር በዚህ ደረጃ ተጠናክሮ እንግዲህ በደንብ ራሱን የቻለ ማህበሩ ፕሬዝዳንት እና ስራ አስፈጻሚዎች ብሎ ተሟላ መልክ አቋቁሞ መንቀሳቀስ ጀመረ። በደንብ ማህበር ደንብ ማለት ነው እና በአሜሪካ ውስጥ ህጋዊ አካል ሆኖ ህጋዊ ፈቃድ አግኝቶ በ non tax ከታክስ ነፃ የሆነ ማህበር ሆኖ ህጋዊ መንገድ መንቀሳቀስ ጀመረ። ያ ማህበር እዛ ብቻ ተቋቁሞ እንዴት ይቆማል በሚል እኛ ደግሞ አሁን ይሄ ማህበር ኢትዮጵያ ውስጥ የራሱ የሆነ ማህበር ኖሮት በሰፊ ጦር ያለበት በሀገር ውስጥ ስለሆነ እዛ ማህበር መቋቋም አለበት። እኛ ማህበሩ ራሱን ጠንክሮ ተጠናክሮ ሲደራጅና ራሱን ሲችል እኛ አካል የማህበሩ የዚህኛው ኢትዮጵያ ያለው ማህበር አካል ሆነን እንደ chapter ማገልገል እንችላለን በሚል ደግሞ ከአንድ 2-3 ዓመት በፊት ይሄን ሀሳብ ደግሞ እንደገና መጣንና አትላንታ ነው ይሄን የጀመርነው። የራሳችንን ሶስተኛ ዓመት በዓል ስናከብር እንዲህ ሀሳብ መጣና ኢትዮጵያ ውስጥ መቋቋም አለበት በሚል ያው እናንተም comment ከማላችሁ ማህበሩ በደንብ እንዲቋቋም ተደርጓል ማለት ነው። እና እዚህ ያለው አሁን በኮሎኔል ጋረደው የሚመራው እንግዲህ በኢትዮጵያ ውስጥ ማህበር እንዲቋቋም ተደርጓል። ከዛ ፊት ሚዲያ በጣም አስፈላጊ መሆኑን ስላመንበት ከኛ ኮሚቴዎች መጥተው እናንተን አግኝተው በዚህ በሚዲያው ምክንያትም ይሄ ማህበር አሁን የተጠናከረ መልክ ይዟል እና አላማችን ምንድን ነው የነበረው? ይሄን ማህበር ስናቋቁም አንደኛ የሰራዊቱን ስም በወያኔ የተበከለውን ማደስ፣ ሰራዊቱ ጨፍጫፊ መሆኑ ሳይሆን ለኢትዮጵያ ለሀገሩ የሞተ፣ የቆሰለ፣ አጥንቱን የከሰከሰ እና ህይወቱን ያጣ መሆኑን በግልጽ እንዲያውቅ፣ ልጆቹ የነዚህ የሰራዊቱ አባላት ልጆች የአባታቸውን ታሪክ እንዲያውቁ፣ እንዳያፍሩ፣ ቀና ብሎ እንዲሄዱ፣ በአባታቸው ታሪክ እንዲኩሩ የማድረግ ዋናው የመጀመሪያው ዓላማ ይሄ ነው። ይሄ ከሞላ ጎደል ተፈጽሟል። ዛሬ ደርግ ሰራዊት ጨፍጫፊ የሚለን ያለ አይመስልም። ካለም ራሱ ህብረተሰቡ ነው የሚያሳፍረው፣ እኛ ሳንሆን አሁን ህብረተሰቡ ራሱ ያስረዳዋል። ሌላው ደግሞ አሁን በዚህ ጊዜ የተፈጠረው የዚህ የጦርነት ሁኔታ ያንን ደግሞ ግልጽ ያደረገ ስለመሰለው የኢትዮጵያ ህዝብ ይህን የሚቀበለውም አይመስለኝም። እንደዛ አይነት ድሮ ሳያውቁ አብሮ ጨፍጫፊ ብሎን ነበር። ግን ህዝቡ ራሱ ዛሬ ከነበረው ካየው በተግባር ካየው ጦርነት ተነሳ ሰራዊቱ ምን ያህል ሚና እንዳለው፣ በሀገር ሰላም ጉዳይ ላይ ምን ያህል አስተዋጽኦ እንደሚያደርግ፣ ሰራዊት አገር ማለት ሰራዊት መሆን ማለት አገር መሆኑን ህብረተሰባችን የተረዳው ስለሆነ ያንን ስም የሚደግመው አይመስለኝም፣ የሚያነሳውም አይመስለኝም። በዛ ላይ ጥሩ ተስፋ አለ። ይሄ ነው እና በአጠቃላይ አንዱ ይሄ ነው። ሁለተኛው የሰራዊቱ አባላት በየቦታው ተጥሏል። ከጀግኖች አምባ አውጥቶ ጥሏቸዋል። እጅ እግር የሌላቸውን ለሀገራቸው ክብር እጃቸውን ያጡ፣ እግራቸውን ያጡ፣ አይናቸውን ያጡትን አውጥቶ ጥሏል። ህፃናት አምባ የነበሩ ጥሩ ደረጃ ላይ የነበሩ ልጆችን አውጥቶ ጥሏል። እነዛን ጉዳይ ሁሉንም መርዳት ባንችል እንደው የምናገኛቸውን እንኳን ብናገኝ ብለን በዛ በአነስተኛ ኃይልም ቢሆን ብዙ ቦታ ደርሰናል። ኦጋዴን ማለት እዚህ አሜሪካ እዚህ ኢትዮጵያ ውስጥ የነበሩ ኩላሊታቸውን አጥተው የተቸገሩ የሰራዊቱ አባላትን ገንዘብ አዋጥተን እንዲታከሙ ያደረግናቸው መኮንኖችም አሉ። እነ አሊ በርኪ የመሰለ ጀግና ተረስተው በእስር ቤት መከራ አይተው የነበሩትን መልሰው ስማቸው እንዲነሳ ምንችለው ሁሉ አድርገናል። እነ ባሻ እዚህ ሀረር የነበሩ ቀበሮ ጉድጓድ መሰለ ቤት ውስጥ የኖሩ ሰዎችን ከዛ ወጥቶ እንዲ ራሳቸውን በሚዲያም ሆነ በህዝብ ዘንድ እንዲታወቁ አድርገን ዛሬ እየተረዱ ናቸው ያሉት። ይሄ ነው ዓላማው። ምንድን ነው? የወደቁ የሰራዊቱ አባላትን ማንሳት ምንችለውን ያህል እና ህብረተሰባችን ደግሞ ይሄን አይቶ እነዚህ የወደቁና የተበተኑ ሰዎችን ዝም ብሎ እንዳያይ የሚችለውን ያህል ማድረግ እንዲችል ምሳሌ ለመሆን ሞክረናል። እንግዲህ እዚህ አሁን ያለው ማህበር በተለይም በሚዲያው በዚህ በባላገሩ ስር ያለው የቀድሞ ሰራዊት ሚዲያ ይሄን ከፍተኛ ሚና እየተጫወተ እንደሆነ ነው የምንረዳው። ያ ነው ዓላማችን፣ ትግላችንም ይሄ ነው። ሰራዊቱ ከፍ እንዲል ነው። በመጨረሻም ትልቁ ዓላማችን ገና ያልጨረስነው የነዚህ የአራቱ ኃይሎች ታሪካዊ ሁኔታቸው ከአመሰራረት ጀምሮ ታሪካቸው ቢቻል በአንድ መጽሐፍ ተጽፎ ለ reference እንዲቀርብ የልጅ ልጆቻችን የሰራዊታችን ሚና ምን እንደነበረ፣ መቼ እንደተመሰረተ፣ ማን እንደመሰረተው፣ ምን ያህል ሚና እንደተጫወተ ታሪኩን እንዲያነብ ለማድረግ አሁን የመጨረሻው ዝግጅታችን ይሄ ነው። ብንችል የምንጥረው ይሄ ነው። የአራቱን ኃይሎች ታሪካዊ ጽሁፎቻቸውን ሰብስበን በአንድ የአገር መከላከያ ስር አንድ ውስጥ ተገናኝቶ ለታሪክ ግንዛቤ እንዲሆን ለማድረግ ነው ጥረታችን።
ሻለቃ ማርቆስ ከልብ አመሰግናለሁ። ግን እዚህ ላይ አንድ ምናልባት በኋላ ማጠቃለያ ላይ እመጣበታለሁ። እናንተ ይህንን ያህል ካላችሁበት ከባዕድ ሀገር ሀገሬ ብላችሁ ኢትዮጵያን፣ ወገኔ ብላችሁ ሰራዊቱን አቅም በፈቀደ መጠን በሕክምናውም በእንቅስቃሴውም ለመርዳት ሞክራችኋል። አንድ በጣም የሚያሳዝነኝ ነገር አለ ሀገር ውስጥ። እኛ ይህንን የሰራዊት ፕሮግራም በጀመርንበት ጊዜ በየቤተ ክርስቲያኑ ጥጋ ጥግ የወደቁ የጎዳና ሰዎች ሆነው ስንት ጀግና ሊባሉ የሚገቡ ሰዎችን በዚህ ፕሮግራም በማነጋገራችን እዚህ ያሉ በምን መስፈርት እንደምለካቸው አላውቅም፣ አድርባይ ብቻ አይገልጻቸውም፣ ሲቃወሙን ነበረ። ለምን ለምን ድሆች ታቀርባላችሁ ብለው። እናንተ ከዛ የተነሳችሁበት ዓላማ ይሄ ከሆነ እዚህ ያሉትን ደግሞ እኛ በማነጋገር እንድንቀባበለው ነበረ፣ እናንተም እንድትረዱ እኛም ሕዝብ አውቆ ወገናቸው እንዲረዳቸው ስንል ነውና ያለንበት ቢሮ ድረስ መጥተው ሰራዊቱን አይመጥኑም ድሆች ብለው እስኪወቅሱን ድረስ ደርሰናል። ይሁን፣ መልካም ነው። ዛሬ ይኸው ለዚህ ውጤት ደርሰናል እና እናንተም ማህበራችሁን ጠንክራችሁ እንዲህ ልትቀጥሉ ችላችኋል። ኮሎኔል ጋረደው ወደ እርሶ ልምጣ። ይሄ የቀድሞ የሀገር መከላከያና የፖሊስ ሰራዊት ማህበር ላስ ቬጋስ ላይ ተቋቁሞ አሁን አዲስ አበባ ላይ ደግሞ እንዲመሰረት ተደርጎ እናንተ የአራቱን ኃይሎች ማህበር አቋቁማችሁ እርሶ ይህንን ማህበር እየመሩት ነው ያሉት። እዚህ ሀገር ውስጥ ደግሞ ጥቂት ማህበራት የኛ የተሻለ ነው፣ የኛ ነው እንዲህ ያለው፣ እኛ ያለን ሌሎች እንዴት ይቋቋማሉ ብለው የሚቃወሙም እንሰማለን። እዚህ ብቻ ሳይሆን ውጭም ያሉትን ወንድሞቻችንን ጥቂት ሰዎች ናቸው ይህን ማህበር የሚመሩት ብለው አደባባይ ለመውቀስ ሲሞክሩም ሰምተናቸዋል። ስለዚህ ሌላው ማህበር እያለ የእናንተ የአራቱ ኃይሎች ማህበር እዚህ መመስረት ምን አስተዋጽኦ ይኖረዋል? የወደፊቱስ የት እደርሳለሁ ብሎ እንቅስቃሴውን ይቀጥላል?
እሺ፣ አመሰግናለሁ። መጀመሪያ በእውነት እኛ በየተናጠልም አሁን ደግሞ በመተባበርም ያደረግነውን እንቅስቃሴ አካላዊ እንቅስቃሴያችን ብቻ ሳይሆን ድምፃችንም እንዲሰማ ይህ የባላገሩ ጣቢያ እናንተን ተባባሪ ሆኖ ድምፃችን ለሕዝባችን ለግንዛቤ ያህል እንዲሰማ በመደረጉ በእውነት ከልብ ይህንን ተቋም አመሰግናለሁ። ወደዚህኛው ከመምጣቴ በፊት ያ ሰራዊት ቅድም እንደገለጽ ነው የሀገር ገንቢ ነው፣ የሀገር ባለውለታ ነው። ባህር በር እንዲኖረን የታገለ ኃይል ነው። የዛሬ ወያኔ ከሶማሌ ጋር ሆኖ ነው ይወጋል፣ እንደ ጠላት ግንባር ፈጥሮ። በጣም ከሚያሳዝናቸው ጠላትን ወግኖ መውጋት ይሄን መንግስት ለማዳከም ነው፣ መንግስት ስለጠላ ነው ልንል እንችላለን። ቅድም ስሙ የተጠቀሰው ጀግና አሊ በርኬ ከሚሊሺያ ለችግር የተጠራ ሰው ነው። ችግር ሲገጥመውና ጦሩ ሲያልቅበት የትጥቃችን ሚዛናዊ ባለመሆኑ በእጅ ቦምብ ታንኮችን በሚያቃጥልበትና ጠላት ፊቱን እንዲያዞር በሚያደርግበት አጋጣሚዎች የኢትዮጵያ መንግስት ጀግና ብሎ ሜዳሊያ ሸልሞታል። እነዚህ ጸረ ኢትዮጵያ የኢትዮጵያዊነት ስሜት የሌላቸው እርኩስ ዓላማ አንግበው ከጠላት ጋር የወጉን ሰዎች እዚህ ከገቡ በኋላ ይህንን ጀግና ለ10 ዓመት አሰቃይቶታል አስሮ። እንግዲህ የኢትዮጵያ ሕዝብ በትክክል ሊረዳልን የሚገባው እነዚህ የኢትዮጵያዊነት ስሜት የሌላቸው ሰዎች ከጠላት ጋር ሆኖ ከመውጋት አልፎ ለኢትዮጵያ ስል ከግብርና ተጠርቶ ጀግንነት ተግባር የፈጸመን ሰው እንኳ የኢትዮጵያ መሪ ሆኖ ያሰቃዩ ናቸው። ሰራዊቱን በማፍረስም በኩል የተጫወቱብን ጡረታ አሳጥቶናል፣ ሕክምና አሳጥቶታል። ይሄን ሰራዊት የእድር ገንዘብ የወረደ ተግባራቸው የእድር ገንዘብ ባንክ የነበረ የሰራዊቱን የእድር ገንዘብ አግደዋል። ቅድም እንደተባለው ህፃናት አምባ የነበሩ፣ ጀግኖች አምባ የነበሩ፣ አይነ ስውር፣ እግረ ቆራጣ፣ እጀ ቆራጣ ሰዎችን ሜዳ ላይ አውጥቶ ጥሏል። ይሄ የግፋቸው ብዛት ነው። ያ ነገር ቢገባቸው እውነተኛ ኢትዮጵያዊ ቢሆኑ ኖሮ እርሾ ነበረ። ህፃናት አምባው የእኛ ዘመን ወጣቶች እስከዛሬ ህፃናት አምባ አይኖሩም። ይሄ የታወቀ ነው። ቢኖርም ባይፈርስም ለነሱ ግን መሰረት ነበረ፣ እርሾ ነበረ። ዛሬ ለሚዋጋው የኢትዮጵያ ጀግና ቤተሰብ ማደጊያ ይሆን ነበር። ጀግኖች አምባም በእድሜ መግፋት እያለቅን እየቀነስን ቁጥራችን ቢሄድም የተረፉት ይኖሩበታል። እነሱም ዛሬ የኢትዮጵያ ጀግኖች እውነተኛ የኢትዮጵያ ተዋጊ ሰራዊት አካለ ጎዶሎ በሚሆንበት ጊዜ እርሾ ይሆን ነበረ። ምክንያቱም በየጦር ግንባር ነበረ፣ ቤተሰብ አልመሰረተም፣ ቤት የለውም። ድንገት የፈረሰ ሰራዊት መግቢያ የለውም እና በአብዛኛው እዛ ችግር ላይ የሚገኘው ሰራዊት ዝም ብለን ነው የምናየው። መሪዎቻችን የነበሩ አዛውንቶች ሕክምና አጥቶ ሲንገላቱ፣ እኛ እንመራ የነበረው ሰራዊት ይህንን ሁሉ አጥቶ እንዳይቀባበርም የግል ገንዘቡ የሆነው እድር ገንዘብ ሲዘረፍ ዝም ብለን ነው መቀመጥ ያለብን ወይ? እንዝናናበት የነበረው በሰራዊቱ ገንዘብ መዋጮ የተሰራ ክበብ ገፈውን መዝናኛ መገናኛ ሻይ እንኳን እየጠጣ ያ ሰራዊት የኋላ ታሪኩን የማይጫወትበት ገጠመኞችን የፈጠሩብን በመሆኑ ይሄ አሁን የተባለው የጋራ ማህበር ከመፈጠሩ በፊት ቅድም እንዳልኩት በየክፍሉ እድር፣ የክፍል እድር፣ የኮርስ እድር፣ ለምሳሌ እኔ የ29ኛ ኮርስ ነኝ። የ29ኛ፣ የ20ኛ ኮርስ፣ የ39ኛ፣ የ40ኛ ኮርስ፣ የዋሊያ፣ የ18ኛ ክፍለ ጦር ተራራ ማህበራት አሉ በእድር መልክ። በዛ አይነት መልክ በምድር ጦር ደረጃ ደግሞ ቀደም ሲል senior የነበሩ መሪዎቻችን እነ ጀነራል ጃጋማ ኬሎ፣ እነ ጀነራል ወልደስላሴ በረካ ይመሩት የነበረ ማህበር ነበረ። በምድር ጦር ደረጃ ብቻ ያ ብሶት የማያስቀምጠን በመሆኑ ነው ያ ሁሉ ከታች ትግል ያደርግ የነበረው እና እስከ ፍርድ ቤት ድረስ ሄዶ ገንዘብ ቢያንስ ቢያንስ የእድር ገንዘቡ በምንም አይነት የትላንትና ሰራዊት የእድር ገንዘብ የዛሬው ጦር የእድር ገንዘብ መሆን አይችልም ብሎ ፍርድ ቤት ከአንዴም ሁለቴ የወሰነውን እምቢ ብሎ እስከ ዛሬም ድረስ እንደታሰረ በስልክ በጣም የሚያሳዝነው ይሄ ነው። ገንዘባቸው ላልሆነ በደል ያደረሱብን ስለሆነ ያንን ለመከራከር የዚህን ሰራዊት መብት እነዚህ ቅድም የተጠቀሱትን የተገፈፍነውን መሰረታዊ መብቶቻችን ለሚመለከተው አቅርበን እንታገል ነበረ። የተባበሩንና በምንም አይነት ይሄ ትላንትም ያልነበረ ህግ ነው፣ ዛሬም የማይሰራበት ህግ ነው። ሆን ተብሎ ይሄን ሰራዊት ለመበደል የተፈጸመ መመሪያ ነው። ስለዚህ የሰራዊቱ መብት ይከበርለት፣ ጡረታውም ሕክምናውም ብሎ የሰብአዊ መብት ኮሚሽን በአማረ ደብዳቤ ለጡረታ ኤጀንሲ፣ ለሀገር መከላከያ፣ ለህዝብ ተወካዮች ምክር ቤት የጻፈልንን ደብዳቤ እስከ ዛሬ ጆሮ የሚሰጠን መሪ አተን ነው ያለነው። እስቲ አሁን ደግሞ ወንድሜ ቅድም እንደገለጸው በውጭ ሀገር አራቱንም ኃይሎች አድርጎ የተደራጁ ስለነበር እኛ ደግሞ በተናጠል ስለነበር ምድር ጦር ማህበራት፣ የአየር ኃይል ማህበራት፣ የባህር ኃይል፣ የፖሊስ ሰራዊት የሚለውን እነሱ እኛን ደግፎ በማነሳሳት አደራጅ ኮሚቴ ሀገር ውስጥ መስርቶ በነዛ በአደራጅ ኮሚቴ መሰረት ይሄ ውጭ ሀገር የተመሰረተውን ተመሳሳይ ማህበር በሀገር ውስጥ አራቱን ኃይሎች የምድር ጦርን፣ አየር ኃይልን፣ ባህር ኃይልን፣ የፖሊስ ሰራዊትን የያዘ ማህበር ከነቤተሰቡ ጭምር የያዘ ማህበር እንዲመሰረት እነሱ ባደረጉት ከፍተኛ ትግል እንድንደራጅ አድርጎን ከመጋቢት 1 2013 ዓመተ ምህረት ጀምሮ ህጋዊ እውቅና አግኝተን ሰርተፍኬት አግኝተን መተዳደሪያ ደንባችን ጸድቆ ከዛ ቀጥለን ደግሞ እኛ ከየማህበሩ ነው ተልከን የመጣ ነው። ከምድር ጦር ማህበር በደብዳቤ ለዚህ ለአደራጁ በደብዳቤ፣ ከአየር ኃይል ማህበርም እንደዚሁ፣ ከባህር ኃይልም እንደዚሁ በደብዳቤ፣ ከፖሊስ ሰራዊትም ተወክሎ የመጡ ሰዎች በደብዳቤ መጥተን ተገናኘን። ከተገናኘን በኋላ ምርጫ አደረግን እና የስራ ቦታዎችን ይዘን አጋጣሚ እኔ ሰብሳቢ በመሆኔ ይሄ ማህበር ምን እናድርገው፣ እንዴት እንሄድ፣ ህጋዊ ይሆነናል፣ እንዴት እንሄድ በሚለው መጀመሪያ ወክሎ ከላኩን ክፍሎች ጋር በመተዳደሪያ ደንባችን ላይ ያስቀመጥነውን ዓላማችንን ብሪፍ እናርጋቸው፣ እንተዋወቃቸው ብለን ይህ ዓላማችን ብለን የቀረጽነው ነገር ቅድም ተብሏል። ይህ ሰራዊት ስሙ መከበር አለበት። ጨፍጫፊ ሳይሆን ለእናት ሀገሩ የተሰዋ፣ ቅድም የጠቀስካቸው መግቢያዬ ላይ የራሳቸውን ጥይት እየጠጡ ግማሹ በጠላት ያለቀ ስንት የኢትዮጵያ ጀግኖች ስንት የኢትዮጵያ አዋቂዎች ያለቁበት እንጂ ያ ስም የሚገባን አይደለም። የኢትዮጵያ ሕዝብ በትክክል የሚያየው ከሆነ ይሄ ስም ለማን እንደሚገባው በአሁኑ ጊዜ የተረዳ ይመስለኛል። ወያኔ 27 ዓመት ሙሉ ታሪክ እስኪጠፋ የኢትዮጵያ ታሪክ እስኪጠፋ የተጫወተውን ሚና የተገነዘበ፣ ዘራፊነቱን የተገነዘበ፣ ገንዘብ የማይጠግብ መሬት የማይጠግብ መሆኑን የተገነዘበ እኛን ለማፍረስ የፈለገበት ምክንያት አንድ ሌባ እንኳን አንድ ግቢ ሲገባ መጀመሪያ አጥርን ወይም በርን እንደሚሰብረው ሁሉ ያንን የተደራጀ ሰራዊት ያፈረሰበትን ምክንያት ኢትዮጵያን እንደፈለገ መጫወቻ ለማድረግ ከኋላ ደጀኖቹ የሚያገኘውን ተልእኮና መንገድ መሪነቱን ሚና ለመጫወት ይመቸው ዘንድ እንዳዘጋጀ የኢትዮጵያ ሕዝብ ባለመገንዘቡ ይሄን ዓላማ ኖሯል። የኢትዮጵያም ሕዝብ ወያኔን በትክክል አላወቀም፣ ወያኔም የኢትዮጵያን ሕዝብ አልተረዳም ነበረ። በተለይ በአሁኑ ጊዜ አብሮ የተሰለፉ የኢትዮጵያ የመከላከያ ሰራዊትን ጥቅምት 24 2013 ከፈጀ በኋላ ይሄ ቡድን ኢትዮጵያ ያለመሆኑን እያንዳንዱ ኢትዮጵያዊ በግልጽ የተረዳውና አንድነትን የፈጠረበት መድረክ ስለተፈጠረ ያ የትላንቱ መንፈስም ጠፍቷልና እኛም የኢትዮጵያ አፍራሽ የነበረው መብታችንን የገፈፈው ቡድን በመጥፋቱ አሁን መብት እናገኛለን። አንገብጋቢው ቅድሚያ አገርን እናድን በሚል አቅሙ የፈቀደለትን ወደ ጦር ሜዳ፣ እኛም አቅማችን በሚፈቅደው ሁሉ ቢያንስ ቢያንስ የክፍለ ከተማ ታጣቂዎችን በማሰልጠን በማነሳሳት የአመራር ልምዶችን በመስጠት እየተሳተፍን ያለ ነው። ከዚህ አንጻር መብቶቻችንን እንጠይቅ። ሁለተኛ ሰራዊቱ ትልቅ ተጋድሎ ያለው የታሪክ ተያያዥነት ስላለው ሙዚየም እንዲኖረን ታሪካዊ መሰረቱ ቅድም እንደተባለው ታሪካዊ ጽሑፍ እንዲኖረን የመሳሰሉትን የጋራ ዓላማ፣ ምክንያቱም ይህ አራቱም ኃይል የጋራ የስራ ታሪክ ነበረን። ለእናት ሀገራችን የተዋደቅነው በጋራ ነው፣ የደማነው በጋራ ነው፣ በደሉ የደረሰብን በጋራ ነው። ያንን የጋራ በደላችን በጋራ እንታገል ብለን እነዚህን ዓላማዎች አንግበን ተነሳን። አንድ ሰው ዓላማው በሚያስቀምጥበት ጊዜ መብቱን ይፈልጋል፣ ግዴታም እንዳለበት ይረዳል። ኢትዮጵያ በአሁኑ ጊዜ መብት የምንጠይቅበት ወቅት ባለመሆኑ ያስቀደምነው ግዴታችንን ነው። ይሄን ከማድረጋችን በፊት ግን እኛ በየክፍሉ እየዞርን ዓላማችንን አየር ኃይልን፣ ምድር ጦር ውስጥ ያሉ ማህበራትንና የኮርስ እድሮችን በመተዋወቅ ፖሊስ ሰራዊት፣ ባህር ኃይል ያሉትን ሁሉ በመተዋወቅ ዓላማችንን ብሪፍ አድርገን ከጎናችሁ ነን፣ መርጠን እንደላክንላችሁ አሁንም ለምታደርጉት እንቅስቃሴ ከእስከ ከጎናችሁ እንሰለፋለን የሚለውን ተስፋ ካገኘን በኋላ ይሄ ማህበር በትልቅ ደረጃ በሀገር ደረጃ ማስተዋወቅ አለብን የሚል ሐሳብ ይዘን እነሱም ከውጭ ከፍተኛ ድጋፍ እያደረጉልን ሐሳብ ድጋፍም የሞራል ድጋፍም የ economical ድጋፍም ለማድረግ ትልቅ ተስፋ ሰጥቶን እንዳለ በሀገራችን በአሁኑ ሁኔታ የተፈጠረው ችግር የትኛውን ባለስልጣን የትኛውን የዜና ክፍል ጠርተን ነው በአሁኑ ጊዜ ልባችን ተሰብስቦ የሚቀመጠው? ቅድሚያ ለሀገራችን እንስጥ በሚለው ይሄኛው ፋታ ሰጥተን መብቶቻችንንም በሚቀጥለው እኛ መብትን የምናስቀድም ሳይሆን መብትን መገኘት የሚችለው የሀገር ሕልውና ሲኖር ነውና ቅድሚያ ለሀገራችን እንስጥ ብለን ከኛ መሃል እድሜያቸው በመንግስት ባወጣው መመሪያ መሰረት የሚፈቅድላቸው ከፍተኛ ስራ ይሰሩበት ከነበረ፣ ከፍተኛ ገቢ ያገኙበት ከነበረ፣ ማስትሬት የያዙ ሰዎች እና የመሳሰሉት ወደ ጦር ግንባር ዘምቶ ግማሹ በስልጠና ጣቢያ ይገኛል፣ ግማሹም ወደ መስክ ሄዶ ይገኛል። እና ማህበራችን እነዚህን እቅዶች ይዞ እየተነሳ እስካሁን መሰረት እየጣለ በዚህ ላይ ደርሷል።
አሁን ካሉት ማህበራት ጋር በየቦታው ከተቋቋሙት ጋራ ምን አይነት ግንኙነት አላችሁ? ምንድን ነው መልሳቸው ለዚህ ለአራቱ ኃይሎች? ለኮሎኔል ጋረደው አይደለም፣ ለአራቱ ኃይሎች። እርስዎ ማህበሩን ይመሩታል፣ ግን ዋናው ቀዳሚው አራቱ ኃይሎች ተብሎ ሀገሪቱን የሚወክል ማህበር እንደመሆኑ መጠን ከሌሎቹ ጋራ ምንድነው ግንኙነታችሁ? የኛ ይሻላል ለሚሉት ምን መልስ አለ?
ግንኙነታችን እኛ ማንም ሰው ማህበራዊ እንቅስቃሴውን ለማድረግ የሚያደርገው የነጻነቱ የፍላጎቱ መንግስት እስካደራጀው ልደራጅ ብሎ በጠየቀው መሰረት የሚሄደውን ሁሉ ሀሳብ አንቃወምም። ግን ተገናኝተን የተበደለው ሰራዊት አንድ ነው፣ የምንጠይቀው የሰራዊት መብት እስከሆነ ድረስ ምንም የሚያለያየን ነገር ስለሌለ የዓላማ አንድነት ያላቸውን ቅድም ባልኩት ቅድመ ዝግጅቶቻችን ውስጥ እየተገናኘን በኦሮሚያ ክፍል የተመሰረቱትን በአማራ ክፍል ያሉትንም አንድነት እየፈጠርን አንድ ዓላማ እንዳለን እየተነጋገርን በመግባባት ይሄም በምንልበትን ጊዜ እንግዲህ ጥቂት ቡድኖች የእኛ ሰው ወይም የሰው ባህሪ ልበለውና አንዱ ቅድም በየቤተ ክርስቲያኑ ደጃፍ የተሰቃዩ ቡድኖች አሉ። መብታቸውን የተገፈፉ ሰዎች አሉ። ይሄም መብት ያጡት ክኒን አጥቶ የሚሞት ሰው ሊኖር ይችላል። ያ ይሰማናል። ያንን መብት እናስከብር የምንል ስንኖር፣ ግማሹ ደግሞ የምን ሕክምና ልመና ነው፣ የምን ጡረታ ልመና ነው የሚል በራሱ ላይ የሸፈተም ጥቂት ቡድን ገጥሞናል። ይሄ መብቱ ነው። ሰራዊቱ ደግሞ የትኛው ሐሳብ የሱን መብት ያስከብራል ብሎ አመዛዝኖ መርጦ የሚተፋውን እየተፋ የሚቀበለውን እየተቀበለ ይሄዳል ብለን እየጠበቅን ነው ያለነውና ዓላማችንን ለሁሉም ግልጽ አድርገናል። በየቦታው ያሉትን እየሄድን አነጋግረናል። በአብዛኛው ተቀባይነት ሲያገኝ ጥቂቶች ወደ ገንዘብ ፍላጎት ያደሉ፣ ወደ ግል ዓላማ ያደሉ ካልሆኑ በስተቀር በአብዛኛው በዚህ አሁን በአራቱ ኃይሎች ዓላማ ስር ለመሰባሰብ ሙሉ ፈቃደኝነት እያሳዩን ይገኛሉ።
መልካም ነው። ሻለቃ ማርቆስ ወደ እርስዎ ልምጣ። ይህ ሰራዊት የቴሌቪዥን ፕሮግራም ውጭ ላሉት ምን ያህል አጋዥ ሆነዋል? እዚህ ስላሉት ምን ያህል ያግዛል ብላችሁ ታምናላችሁ? በመቋቋሙ ምን ተሰማችሁ? ባላገሩ ቴሌቪዥን ይህንን እድልም ስለሰጠን ምን ትላላችሁ?
ትልቅ ጥያቄ ነው በእውነት በጣም አመሰግናለሁ። ይህ ሰራዊቱ ድምፅ የሚያስተላልፈው ይህ ፕሮግራም በእውነት አንዱና ትልቁ የኛ ጥቅም ነው። ለሰራዊቱ ድምፅ የሆነ ድምፅ አልነበረውም። ድምፅ አልባ ሆኖ ተበትኖ ለቀረ ሰራዊት የቀድሞውን ሰራዊት ድምፅ አንስቶ በኢትዮጵያ ምድር እንደዚህ የሚገልጽ በእውነት እንዲገልጽ ፈቃድ ሰጠ። አየር ጊዜውንም በነፃ የሰጠ በእውነት አቶ አብርሃምን መጀመሪያ ሳላመሰግን አላልፍም። እንዲሁም ሰራተኞቹ ያላቸውን እውቀት ያላቸውን ጊዜ ሁሉ ለዚህ አስተዋጽኦ እያደረጉ በመገኘታቸው በእውነት የተሰማኝ ደስታ በጣም ከፍተኛ ነው እና የእኛም ዓላማ ምንድን ነው? የቀድሞ ሰራዊት ድምፅ እንዲኖረው ነው። ድምፅ አግኝቷል። እድሜ ለእናንተም ደከመኝ ሰለቸኝ ሳትሉ እዚህ ስራ ላይ ያላችሁ በቻልንና አቅም ባገኘን ብዙ ባደረግን እንኳን ለትራንስፖርትና ለትንሽ ነገር ማድረግ ሳይሆን ግን ይህን አነሰን ሳትሉ እናንተ በሙያችሁ ብዙ ማግኘት የምትችሉ ብዙ ሊከፈላችሁ የሚገባችሁ ሁሉን ትታችሁ እኔም ይመለከተኛል፣ እኔም የሰራዊቱ አባል ነኝ፣ ባለኝ ሙያ ድምፁ እንዲሰማ አድርጋለሁ ብላችሁ ይህን ፕሮግራም በእውነት ለረጅም ጊዜ ይዛችሁ ቆይታችኋል። ለወደፊትም ያላችሁ ሞራል የሚታይ ስለሆነ እኛ እዛ ያለነው ጥቂትም ብንሆን በደንብ አስተዋጽኦ የምናደርገው ብዙ ማህበር አባል አለ፣ ግን ለዚህ አስተዋጽኦ ጥቂት ነን እና ሁለት ሰዎች ሶስት ሰዎች እስክንቀር ድረስ ደግሞ እስክንቀር ድረስ እንኳን ማናቋርጥ መሆናችን ይሄ ፕሮግራም የሚቀጥል መሆኑ ለዚህ እዚህ ለተቋቋመው ማህበርም የምናስረክበው አንድ ትልቅ እሴት ይሄ ፕሮግራም መሆኑን ስለምንረዳ አለን አብረን ከጎናችሁ ነን እላለሁ። ቬጋስ ያሉ አሁንም በተለይ የጦሩ ልጆች የቀድሞ ሰራዊት ልጆች በብዛት እኔ ጋር እየመጡ የአባቴን ቢሞትም የአባቴን ታሪክ እንዲቀጥል እፈልጋለሁ፣ ከእናንተ ማህበር ጋር መሰለፍ እፈልጋለሁ የሚሉ ሴቶችም ወንዶችም እዛው አሜሪካን ያሉ ቋንቋ እንኳን በሚገባ የማይችሉ እዛ የተወለዱ ወይም በጣም ሕፃን ሆነው የሄዱ ሁሉ እየመጡ ስለሆነ ትልቅ ብሩህ ተስፋ ይታየኛል። ይሄ ሚዲያ እያደገ ሄዶ ትልቅ የሰራዊቱ ድምፅ በስፋት እንደሚሆን ነው። አሁንም ቢሆን የሚተላለፈው በቀጥታ ባይሆንም በ YouTube ይደርሳል እና ብዙ በእውነት የደስታ መግለጫ የሚያስተላልፉ ሰራዊታችን ድምፅ እንደዚህ በመሰማቱ ብሎ ከፍተኛ ደስታ የሚገልጹ የሰራዊቱ የቀድሞ ሰራዊት አባላት በየቦታው ከየስቴቱ አሉ፣ እየደወሉልን ነው እና ይሄ እንዲቀጥል ነው እኛም ሀሳባችን። ይሄ እዚህ የተቋቋመው ማህበርም ይህን ሚዲያ በሚገባ መጠቀም እንዳለበትና እኛም ደግሞ እዛ ያለነው ይሄ ማህበር ተጠናክሮ ራሱን ችሎ ሁሉ ነገር ስራ አሁን እንደጀመረው ሲቀጥል እኛ ውጭ ያለነው ደግሞ እንደ chapter ሆነን እንደ ደጋፊ ሆነን ያን ድጋፋችን እንደምንቀጥል ነው። ከአባላቴ የተሰጠኝ message ይሄ ነው። በሚገባ እንዳስተላልፍ ማህበሩ እዚህ አሁን የተቋቋመ ይሄን ማህበር እና ሚዲያውን ዝም እንደማይለው የራሳችን ቅርሳችን ነው፣ እሴታችን ነው። ትተን የምናልፈው ይሄን ነው፣ የምናስተላልፈው ይሄን ነው። የልጅ ልጆቻችንን ተቀብለው ወደፊት እስኪቀጥሉ ድረስ ልጆቻችን፣ እኛ ግን ማድረግ የምንችለው ይሄን ነው፣ የምንሰጠውም ይሄን ነው እና እዚህ የሚዲያ በእውነት በሚገባ በጣም ይሰማል፣ በየስቴቱ በጣም ይሰማል። ብዙዎች ይከታተሉታል። የተኙ ሁሉ እየነቁበት ነው፣ እየተነሱ ነው እና እናንተን በዚህ ሚዲያ ጉዳይ ላይ ከፍተኛ ምስጋና ማቅረብ እፈልጋለሁ በማህበራችን ስም።
አመሰግናለሁ ሻለቃ ማርቆስ። ልጆቻችን ልጅ ልጆቻችን የሚረከቡትን ስራ እንሰራለን ብላችሁ አምናችሁ ለእኛም የሚያስፈልገውን እንቅስቃሴ እንድናደርግ በተለይም በሻለቃ ሽፈራው ወንድማገኝ በኩል በየጊዜው የሚሆነውን እያየን ነውና ሻለቃ ሽፈራውንም በዚሁ አጋጣሚ አጠንክሮናል። እኛን ብዙ ጊዜ ተስፋ እንቆርጥ ነበረ። እሱ ተስፋ አትቁረጡ ነው የሚለው። ተስፋ አትቁረጡ የሚለው እናንተን ተማምኖ የእናንተ ወኪል በመሆኑ ነውና ለእኛም ወኪላችን ስለሆነ ሻለቃ ሽፈራውንም በእውነት በዚህ አጋጣሚ አመሰግናለሁ። እና ልጆቻችን ይረከባሉ ሲሉ እርሶ ልጆች አሉት?
እግዚአብሔር ይመስገን ልጆች አሉኝ።
ማን ማን ይባላል?
አዎ እኔ አልተኛውም። ወደ 6 ልጆች አሉኝ። አዎ የመጀመሪያ ስንዱ ማርቆስ ትባላለች፣ ነርስ ነች። አሁን እኔ ጋዛ አምጥቻታለሁ፣ እዛ ነች ያለችው። ሁለተኛዋ እዚሁ የምታዩት ልጄ ነች፣ መዓዛ ማርቆስ ትባላለች፣ እሷም ነርስ ነች።
አለች ከጀርባችን።
እና የእሷ ታናሽ ደግሞ ስንዱ ማን ነው ማህደር ማርቆስ ትባላለች፣ እሷ pharmacist ነች። የራሷን ትንሽ company ለማንቀሳቀስ እየተሯሯጠች ነው ያለችው። ሌላው የእሷ ታናሽ አሉላ ማርቆስ ይባላል፣ እኔ ጋር ነው ያለው። ያው computer engineer ነው እሱ። ያው እንግዲህ ወደፊት ማንኛውም ነገር ሊጠቅም ይችላል። ሌሎች እዛ የተወለዱ ሁለት አሉ፣ ማይክል ወይም ሚካኤል ማርቆስ እና ቅዱስ ማርቆስ ይባሉ high school እና middle school የሚማሩ ናቸው። እኔ እግዚአብሔር ይመስገን በልጅ ታድያለሁ። አንድ ቦታ ባልኖርም እንግዲህ አልሰነፍኩም እና 6 ልጆች አባት ነኝ። አራቶቹ ራሳቸውን ችለዋል። ሁለቶቹ ገና በእኔ ስር ናቸው ያሉት እና እዚህም ልመጣ ግፊት አድርጎ ያመቻቸልኝ ልጄ ነው፣ አሉላ ነው። ከዩኒቨርሲቲ graduate እንዳደረገ ስራ ሁሉ አግኝቷል። ግን አልሰራም፣ እኔ ጊዜያዊ ስራ እየሰራው አንተ ሄደህ ሁሉ ነገር አስተካክለህ ሀገርን በደንብ አይተህ ቤተሰቦችን አይተህ ትመለሳለህ። እስከዛ እኔ ዋናውን የተቀጠርኩበትን ስራ አልሰራም፣ anytime የሚሰራው ስራ ነው ብሎ የላከኝም ልጄ ነው እና በዚህ አጋጣሚ እሱን በጣም ነው የማመሰግነው። ልጄ አሉላ ማርቆስ ይባላል እና ከፍተኛ የሀገር ፍቅር አለው። ወደፊትም ብዙ ነገር ከቻለ ለመስራት ሀሳብ ያለው ልጅ ነው።
ምን እንላለን እንግዲህ እናመሰግናለን ነው። ይህ መታደል ነው። የልጆች ጸጋ ማግኘት እግዚአብሔር ሲፈቅድ ነው እና ታሪካችንን ያው ለነሱ ለማስረከብ ነው፣ እንዲረከቡን ነው። ምክንያቱም እዚህ የምናየው አንዳንድ ነገር አለ። አባቶቻችን ለካ እንዲህ ነበሩ ወይ ብለው ያፈሩ ልጆች የወታደር ልጆች በመሆናቸው አሁን ኩራት ተሰምተናል የሚሉ ብዙዎቹ ወደኛም እየመጡ እንመስክር ስለ አባታችን የሚሉን አለና እርሶም ለልጆቹ ይህን መልእክት ለማስተላለፍ እድል ስላገኙ በእውነት በሰራዊቱ ፕሮግራም ስር ስም ይቀጥል፣ በርቱልን የሚል መልእክት በእኛም በኩል እንዲያስተላልፉልን እንፈልጋለን። ኮሎኔል እርሶም እንደዚሁ ነው። ይሄ ማህበር እንግዲህ ተመስርቷል። ግን ለዚህ ማህበር የሰራዊቱ ፕሮግራም ተጀምሯልና የቀድሞው ሰራዊት የቴሌቪዥን ፕሮግራም እዚህ ተጀምሮ አሁን የእናንተን የመሰለ መልእክት ለማስተላለፍ እድሉ በመገኘቱ በእርሶ በኩል ይህ ፕሮግራም ምን አስተዋጽኦ አለው? ወደፊት እንዴት ቢቀጥል መልካም ይሆናል ብለው ያስባሉ? ይህንን ቢነግሩኝ ደስ ይለኛል።
አመሰግናለሁ። በእውነቱ ይሄ ፕሮግራም ቅድም እንዳመሰገን ነው ይህ ድርጅት ይህ ተቋም ለሰራዊታችን ድምፅ ሆኖናል፣ ሞራላችንን ገንብቷል፣ አነሳስቶናል። ወንድሜም ከነ ልጅህ መስዋዕትነት እየከፈላችሁ ነው። በወንድሞቼ ውጭ ባለው ማህበራችን ድጋፍ አማካኝነት ይህ እንቅስቃሴ ይህ ድምፅ ለብዙዎቹ ትልቅ ሞራል የሰጠ ስለሆነ በዚህም አገር ውሎ አድሮ ይሄ የዓላማ ልዩነት የግለኝነት ባህሪያችን ለቆን የወገን ስሜት በሁላችንም አመራሮች አካባቢ በሁላችንም ተመልካቾች አካባቢ በሚንጸባረቅበት ጊዜ ይሄም ማህበር የበለጠ የምንገነባበትና ድምፃችን እንዲሆን የምንታገልበት ከዓላማችንም አንዱ ይህ ነው። ሙዚየም ማቋቋም ታሪክ መጻፍ ብቻም ሳይሆን በሚገኙት የዜና ማሰራጫዎች ሁሉ የዛ ታሪክ ስም የዛ ሰራዊት ታሪክ ስም እንዳይሞት፣ የዛ ሰራዊት እውቀት እንደተቀበረ እንዳይቀር፣ በሕይወት እስካለን ድረስ እውቀት አይሞትም፣ ከዘመኑ ጋር ያድጋል። እኔ ለምሳሌ ራሴ በዚህ እድሜ በዛው መሐንዲስ በሰጠኝ ሙያዬ እያገለገልኩ ቤተሰቤንም ራሴንም እየጠቀምኩበት በሙያ ማገልገሌ ብቻ ሳይሆን ሰራዊቱ ባስጎናጸፈን ትልቅ ዲሲፕሊን፣ ተወዳጅ፣ ተመራጭ፣ እምነት የሚጣልብን ምሳሌ በመሆን የምናገለግል ሆነን ነው የምንገኘውና በአሁኑ ጊዜ በለጠ ባጫ የህንፃ ስራ ተቋራጭና ማሽነሪ አከራይ በሚል የኮንስትራክሽን ድርጅት ውስጥ እየሰራው በታማኝነት ልክ ትላንትና ይሄንን ሰራዊት አገለግል እንደነበረው በትልቅ ወኔ እየሰራው ነው የሚገኘው። ይሄ ሁሉ ከሰራዊቱ የተገኘ በመሆኑ ይህንን ህልውናችንን ደግሞ የታሪክ ቅብብሎሹን ለተከታዩ ትውልድ ለማስተላለፍ የሚያስችለንን ቅድም በዓላማችን ውስጥ የገለጽነውን ተግባራዊ ለማድረግ ይህም ማህበር ለማጠናከር ከማህበሩ ጥንካሬ ቀጥሎ ዓላማዎች ውስጥ ከተቀመጡት የዜና ማሰራጫችን ድምፃችን የሆነውን አጋራችን ሆኖ እንዲጠናከር ከጎናቸው ለመሰለፍ ዝግጁ ነን ብዬ ቃል እገባለሁ።
የሰራዊታችን አባላት በሙሉ ከዚህ ሚዲያ ጋር ከጎናችን ሆናችሁ አብረን እንድናድግ፣ አብረን እንድንለወጥ፣ አብረን አንድነትን እንድንሰብክ አደራ እንላችኋለን። ስለ ሁሉም ነገር እዚህ በቀረቡት ወገኖቻችሁ ስም እናንተንም ሰላምታ በማቅረብ በርቱልን እንላለን። ወገኖቼ ስለ ሁሉም ነገር መልካም ሆኗልና እናመሰግናለን። በዚሁ ለያችኋለሁ።
እግዚአብሔር ይስጥልን።